የፈለገ የሆነ ጎረቤት አለ አይደል እንዴ? ጎረቤት ጠርታ አስወጣልኝ አትልም? ከፈለገች ዘበኛውን ጠርታ አታስወጣም እንዴ? ዘበኛውን ጠርታ አታስወጣም ወይ? ከፈለገች ማለት ነው። ፈልገሽ ነው ያስገባሽው። አለቀ በቃ።
እንደዚህ አትሆኑ እንዴ? እኔ ሳቃችሁ እኮ እንደነበራችሁ
ፈልገሽ ነው ያስገባሽው።
እሺ በቃ እሺ በቃ
ሲቀጥል ማለት ነው ቤታችን ራሱ ሊያውቀው አይችልም ነበር። እሱ ቤታችን ሊያውቀው አይችልም ነበር።
አዎ በቃ ተደዋውዬ እና ብዬው ነው ቤት ድረስ።
በቃ አለቀ።
ይሄን አይደል መስማት የምትፈልገው ነው? በቃ ነው። እሺ በቃ እሺ፣ አሁን መሄድ እፈልጋለሁ።
ዝም በይ። አይደለም እኮ ዝም የት ነው የምትሄጂው?
የትም ይሁን የትም ይሁን የትም ይሁን
የት ነው በዚህ ማለት እኮ አንዴ ዝም በይ እንዴ! አንቺ ምንድን አብርሽ፣ በእናትህ አብርሽ።
ከሌላ ሰው ባይሽ ለማመን ይከብደኛል። አፍቃሪሽ ነኝና ብሰማም ክፉ ነገር በአንቺ ቂም መቻውቃል አይሆንም ብላለሁ እወድሻለሁ። ታዲያ ምነው ልብሽ እኔን ባይጎዳኝ ነው ምነው ኧረ ነፍሴ ድረስ እስከሚሰማኝ ምነው ምነው ኧረ ምነው ልብሽ ለእኔ ቢያዝንልኝ ምነው ምነው።
ለሩታ ይሄ አይገባትም። ብታቅ ኖሮ ሩታ ናት ለዚህ ደረጃ ያበቃችክ። እሷ ነበረች ከጎና የነበረችው። ፍቅርን ባለችበት ቤተሰቦቿን ትታ አንተን ባለች እንደዚህ ታረጋታለ። የምር አይገባትም፣ የምር አይገባትም። አብርሽ አይገባትም። እንዴ ምን ቢያንስ እንኳን ልትረዳት ብትሞክር ምን ችግር አለው? ልትረዳት ራሱ እኮ አልሞከርከም። ለምን እንዴ? ሰው ያፈቅራል፣ ይለያያል። እንዴ እየነገረችህ በፊት ለፊትህ እያወራች እንደዚህ ታረጋታለህ። እኔ የምር still እስካሁንም አላመንኩም። ድራማ ነው የሚመስለኝ አሁኑም ማለት ነው። ግን ምንድነው ለድራማም ቢሆን እንደዚህ አይሰራም እንዴ። አሁን ግን የሆነ ነገሩ እውነት እውነት እየመሰለኝ ነው። እኔ ደግሞ ሩታ ስታለቅስ እኔ ማየት አበደን አልፈልግም። በጣም ነው የሚከፋኝ። ዛሬ ራሱ ስታለቅስ ጨርሼ ከእሷ ጋር ነው የጨረስኩት ማለት ነው። አሁን ራሱ እኔ ማልቀስ አልፈልግም ሀቂቃ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬ ደስ በማይል ቪዲዮ ነው የመጣሁት ማለት ነው። ያው ሩታና አብርሽ፣ ሩታ ከቤት እንደወጣች አውቃችኋል፣ ቤቷንም እንትን ብላችኋል። ግን እኔ የምር በጣም ነው ያሳዘነችኝ ማለት ነው። እና ውስጤ ደግሞ ማመን አቃተው። ያኔ በቃ ድራማ እየሰሩ ነው ማለት የሆነ ውስጤ ምንም ሊያምን አልቻለም ማለት ነው። እና ለድራማም ቢሆን ግን እችን የመሰለችን ሴት እንደዚህ ማድረጉ ተገቢ አይደለም። እና አሁንም ደግሞ የሆነ part ሳይ ደግሞ ድራማ ይመስለኛል እና ግራ ተጋባሁኝ። የምሬን ነው የምላችሁ። የሆነ ቦታ እውነት ይመስለኛል፣ የሆነ ቦታ ድራማ ይመስለኛል። እና ለዚህ ፍቅር ሩታ ብዙ መስዋዕትነት ከፍላለታለች፣ ብዙ ማለት ነው። ከቤተሰብ እስከ መጣላት ድረስ፣ ዝቅ ብላ አንተን እስከ መለመን ድረስ ይህንን ሁላ መስዋዕት የከፈለችለትን ፍቅር እንዲህ ስታደርገው ትንሽ አታፍርም? ትንሽ አይዘቀጥጥህም? በአላህ እንደዚህ ስታረጋት አንቺ በአብርሽ ቦታ ብትሆኝስ ልትሉኝ ትችላላችሁ። እኔ በአብርሽ ቦታ ብሆን እረዳታለሁ። የምትናገረውን ነገር አዳምጣለሁ፣ እውነታውን አውቃለሁ። እንዴ ምክንያቱም በአንዴ እንደዚህ አይደለም እንዴ፣ በአንዴ ገነፈለ እኮ እንዴ። ሰብር የሚባል ነገር አለ። በቃ ተረጋጋ። ላለው ለተፈጠረው ችግር ችግሩን መፍታት ነው የሚቀለው ወይስ ችግሩን ማባባስ ነው የሚቀለው? ይሄ ነገር real ከሆነ ነው ይሄንን የምናገረው ማለት ነው። የሆነ ነገር በቃ ይፈጠራል። ያ ለተፈጠረው ነገር መፍትሄ መፈለግ ነው እንጂ እንደገና ቤንዚን ጨምሮ እያቃጠሉ መሄድ ጥሩ አይደለም። አብርሽ ደግሞ ከራስህ ጋር ሁን። ስሜታዊ መሆን ማንንም አይጠቅምም፣ ይጎዳሃል እንጂ ማለት ነው። የምሬን ነው የምልህ። ሩታ ከአንተ እጅ ከወጣች የምትጎዳ አንተ ነህ። ሩታ አትጎዳም። የምሬን ነው የምልህ። ለዚህ ያበቃችህ ሩታ ናት። ለዚህ ያደረሰችህ ከፈጣሪ በታች ሩታ ናት።
አንተን ሊያሳድግህ ሲፈልግ ፈጣሪ ሩታን አምጥቶ ሰጥቶካል። ድሮም የነበርከበትን ሁሉም የሚዲያ ሰው እስከሆንከ ድረስ ይዘው የመጣኸውን ነገር ሁላችንም እናውቃለን። ነገር ግን አንተ ከሩታ ከሆንከ በኋላ ነው ሁሉ ነገርህ ያበበልክ ማለት ነው። እንደዛ በለው እና ባለፈው interview ላይ ስትደረግ በሷ አልደራደርም በሷ እንዲያሆን ያልከው ውሸት ነበር ማለት ነው። የምር ቀልብ ግዛ ሩታዬ፣ አይዞሽ። ዛሬ የምር በጣም ነው ያስለቀሽኝ። እኔ ውስጤ ማመን አቅቶታል። ውሸት ነው እውነት ነው የሚል ነገር ሁለት ነገር ይዟል ልቤ። ሀቂቃ ነው ምላችሁ። እውነት ነውም ብዬ ልቀበል እውነትም አይመስለኝም። ውሸት ነው ብዬ ልቀበል ደግሞ የሩታ ማልቀስ ደግሞ እውነት ይመስለኛል። ያኔ እውነት ነው እላለሁ ማለት ለውሸት እኔ እንጃ ግራ ገብቶኛል። ግን በቃ እውነቱም ይሁን ውሸትም ሩታዬ መጠንከር አለብሽ። የምሬን ነው የምልሽ። አንቺን ካጣ አብርሽ አጣ እንጂ አንቺ አላጣሽው። ምክንያቱም ታውቂያለሽ ማለት ነው። አንቺ በጣም አፍቃሪ ሴት ነሽ፣ ንጹሕ ሴት ነሽ። ለፍቅር ብዙ መስዋዕትነት የከፈልሽ ነሽ። እስከ ቤተሰብ መጣላት ድረስ፣ እስከ ቤተሰብ መራራቅ ድረስ ያንን ሁላ ከፍለሽለት እንደዚህ ከፍ ዝቅ ካረገሽ የቱ ጋ ነው? የቱ ጋ ነው ባልነት? የቱ ጋ ነው የእኔ መልካም ነኝ ለሷ መባሉ? የቱ ጋ ነው? አይናው ትዳር ላይ ብዙ ችግር ሊፈጠር ይችላል። ነገር ግን እንደዚህ እንደዚህ የገነነ አልፈልግሽም፣ ከቤት ውጭልኝ፣ አንቺ ነሽ ያመጣሽው፣ አንቺ ነሽ ይዘሽም ምን ቢያንስ እንኳን ለመረዳት ሞክር። ለምን መጣ፣ ማን አሳየው ሚለውን ነገር እንትን ብላ ደግሞ በዛ ሰዓት ዘበኛም ልጠራ ፖሊስም ልጠራ እንዴ እንዴት አይመጣላትም ሀሳቡ። እሷ በቃ አንተ እንዳትደርስ ችግሩ እንዳይፈጠር ነበር። ስለዚህ በዚህ ሰዓት ዘበኛ ለማልጠራሽ ማንም ready አይሆንም። ገብቶ ካላ ለአንተ በዛ ሰዓት ለጭንቅላትህ ላይ ሊመጣልክ ይችላል። ግን ያ ሰው ready ካልሆነስ፣ ዝግጁ ካልሆነስ፣ የሆነ ነገር እኮ አስበው አይደለም የሚመጣው። ሳታስበው ቤቷን ገፍትሯት ነው የገባው። የምር በጣም ነው ያሳዘነችኝ። በቃ እኔ አሁን አሁን ሩታ ስታለቅስ እውነት እውነት እየመሰለኝ ነው። ሀቂቃ እኔ በጣም ራሴን እያመመኝ ነው። እና ምን ልበላችሁ፣ በቃ እኔ እሷ ተከፍታ ማየት አልፈልግም። ኡፍ እንዴት እንደሆነ አላውቅም። ብቻ እኔ ወላሂ ሳቋን ነው የምፈልገው። በቃ ሲቃ ከፊት ለፊት ስትመጣ ምናምን ደስ ይለኛል። ሁኔታዋ ምና ብቻ አላውቅም። አላህ ከይሩን አምጣላቸው፣ አላህ ያስታርቃቸው። እነ ትክክሎች ደግሞ ማለት ነው እነ ትክክሎች ታያላችሁ። ነገ ታርቆ አንድ ላይ ሲሆኑ በዛ ሰዓት ትቃጠላላችሁ። ኢንሻላ ደግሞ ይታረቃሉ። ተለያይቶ አይለያዩም አብርሽና ሩታ ኢንሻላ። እነ ትክክል ደግሞ አለች ጓደኛዬ አብርሽ ትክክል ነው፣ አብርሽ ትክክል ነው ምትሉ ጓደኛ እነ ትክክሎች ብላ ስም አውጥታለች። እና ለማንኛውም ጨርሻለሁ። አሰላሙ አለይኩም ወረህመቱላሂ።